ከሁለት ሞት ያመለጠው የእግር ኳስ legend። ህጻናት ከጽንሰት እስከ 7 ዓመታቸው power የላቸውም ይባላል። የዛሬው ባለታሪካችን ግን ይህን አባባል ያፈረሰና ህጻናት ከጽንሰት ጀምረው የራሳቸው power ና ሊያሳኩት የተሰጣቸው ግብ እንዳላቸው ምስክር ነው። ታሪኩ የሚጀምረው በ1960ዎቹ መገባደጃ በፖርቹጋል የቅኝ ግዛት ጦርነት ሲካሄድ በነበረበት ወቅት ነው። በየቦታው የደም መፋሰስ ነበር። እናም የወታደሮች ሁኔታ አሳዛኝ ነበር። ሚስተር ሆሴ ዴኒስ አቬሮ በግዴታ ወደ ውትድርና አገልግሎት ተቀላቅሎ ነበር። በተጨማሪም አንጎላ በጦርነቱ በማሸነፏ የፖርቹጋልን ሙሉ ሀገራዊ ሀብቷን በመጠቀሟ የገንዘብ ቀውስ ውስጥ ገባች። ሁኔታው በጣም ያስፈራ ነበር፣ ምክንያቱም ለማንም የሚሆን ስራ አልነበረም። ስለዚህ የሮናልዶ አባት ምንም አይነት ሀብት አልነበረውም። በዛ ላይ የአልኮል ሱሰኛ ሆነ። በሚቀጥሉት ጥቂት ዓመታት ከባለቤቱ ማሪያ ዶሎሬስ አቬሮ ጋር ሶስት ልጆችን ወለዱ። በዚህ ወቅት አባቱ አንዶሪንሃ ክለብ ውስጥ በጥበቃና የአካባቢውን አትክልቶች በመንከባከብ ይሰራል። በዚህ ሁኔታ የሮናልዶ ቤተሰቦች የአራተኛን ልጅ መረገዝ ዜና ሰሙ። ምንም እንኳን አባቱ ስራ ቢኖረውም ቤተሰቡን ማስተዳደር ከብዶት ነበር። ስለዚህ እናቱ ወይዘሮ ማሪያ ዶሎሬስ አቬሮ ጽንሱን ለማስወረድ በአካባቢዋ የሚገኝ ሐኪም አማከረች። ከዛም ለሐኪሙ ማስወረድ እንደምትፈልግ ስትነግረው ሐኪሙም ጽንሱ በማደጉ ማስወረድ እንደማይቻል ነግሮ አሰናበታት። ነገር ግን ቤት ውስጥ ልጅን ለማስወረድ የሚደረጉትን ሙከራዎች በሙሉ አደረገች። ሆኖም እግዚአብሔር የተጣሉ ሰዎችን አንሺ፣ የተገፉትን ደጋፊ ስለሚያደርግ ለዚህ ቤተሰብም ትልቅ ሀሳብ ስለነበረው አልተሳካላትም። እንደ አውሮፓውያን አቆጣጠር February 5 ጠዋት በ1985 legend ተብሎ የሚጠራው የእግር ኳሱ ንጉስ ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ተወለደ። ሁን የተባለውን ሊሆን፣ የቤተሰቦቹን ትግል ለማሸነፍ በአሸናፊነት መንፈስ ይችን ዓለም ተቀላቀለ። የኑሯቸው ሁኔታ ከድህነት በታች ነበር። የኤሌክትሪክ አገልግሎት ወይም ትክክለኛ የመኖሪያ ቦታ እንኳን አልነበራቸውም። ሮናልዶ የእግር ኳስ ጉዞውን የጀመረው በፖርቹጋል ጎዳናዎች ላይ እግር ኳስ በመጫወት ነው። ከዚያን ጊዜ ጀምሮ ለእግር ኳስ ያለው ፍቅር እየጨመረ ሄደ። በ8 ዓመቱ ለክለቡ አንዶሪሃ መጫወት ሲጀምር አባቱ በአትክልተኛነትና በቁልፍ ጠባቂነት የሚሰራበት ነው። በዚያም ምክንያት ልጆች bully ያረጉት ስለነበር ወደ ጫካ እየሄደ ኳስ ይጫወታል። ከዛም በ national ክለብ ውስጥ እግር ኳስ በመጫወት ለ2 ዓመታት አሳልፏል። የሮናልዶ ችሎታዎች ለየት ያሉ ነበሩ እና በእድሜ ቡድኑ ውስጥ ካሉት ሁሉ የተሻለ ነበር። ከእሱ በ3 ዓመት ከሚበልጡ ልጆች ጋር ለመጫወት በቂ ብቃት ያለውና አሁንም ከነሱ በልጦ የሚጫወት ልጅ ነበር። በ12 ዓመቱ ሮናልዶ ለስልጠና ወደ ሊዝበን መሄድ ነበረበት። ይህም ለ12 ዓመት ልጅ ቀላል ውሳኔ አልነበረም። ለጓደኞቹና ለእሱ የሚከፈላቸው ስለማይበቃቸው እሱና ጓደኞቹ በአካባቢው ወደሚገኘው ማክዶናልድ ሂደው የተረፈውን ምግብ መለመን ነበረባቸው። በ14 ዓመቱ ሮናልዶ ትምህርቱን ለማቋረጥና እግር ኳስን በሕይወት ዘመኑ ለመከታተል ትልቅ ውሳኔ ወሰነ። ከአንድ ዓመት በኋላ ያለ ቀዶ ጥገና መድኃኒት የሌለው የልብ በሽታ እንዳለበት ታወቀ። ዶክተሮች እንዳሉት ብቸኛው አማራጭ እግር ኳስን ለዘላለም ማቆም ነው። ነገር ግን ሮናልዶ ከጽንሰት ጀምሮ ታጋይ በመሆኑ ቀዶ ጥገናን መረጠ። ቀዶ ጥገናውም ስኬታማ ነበር እና ሮናልዶ ወደ ስራ ተመለሰ። የሮናልዶ ህልም ከመቼውም ጊዜ የተሻለ የእግር ኳስ ተጫዋች ለመሆን ነበር እና ለእሱ ቀንና ሌሊት ልምምድ ማድረግ ጀመረ። ከ group ኡ ጋር ከተለማመዱ በኋላ ሁሉም ወደ ሻወር ሲሄዱ ሮናልዶ ብቻውን ይለማመዳል። የማንጠባጠብና የማመጣጠን ችሎታውን ለማሻሻል በጫካ ውስጥ ይለማመዳል።
ጊዜ እያለፈ ሲሄድ ሮናልዶ 17 ዓመቱ ነበር እና በ2002 የመጀመሪያ ጨዋታውን በፖርቹጋል ሊግ ተጫወተ። በዚህም ጥሩ እንቅስቃሴ አድርጓል። አሁን August 6 2003 እጣ ፈንታውን የለወጠውን የስፖርት ሊግ ከማንቸስተር ዩናይትድ ጋር የወዳጅነት ጨዋታ አድርጓል። ክርስቲያኖ ሮናልዶ በድጋሚ እጅግ በጣም ጥሩ እንቅስቃሴ አደረገ። የማንቸስተር ዩናይትድ ተጫዋቾች በጨዋታው በጣም ከመደነቃቸው የተነሳ ሰር አሌክስ ሮናልዶን እንዲያስፈርመው ጠየቁት እና ከጥቂት ቀናት በኋላ ሮናልዶ በ12.5 ሚሊዮን ፓውንድ ማንቸስተር ዩናይትድን ተቀላቀለ። በዚህም ለማንቸስተር ዩናይትድ የተጫወተ የመጀመሪያው ፖርቹጋላዊ ተጫዋች በመሆን ታሪክ የፈጸመ ውዱ ታዳጊ ሆኗል። በሙያው ውስጥ ሁሉም ነገር በጥሩ ሁኔታ እየሄደ ነበር። ግን ሁላችንም እንደምናውቀው ሕይወት በፈተና የተሞላች ናትና አባቱ ሆሴ ዴኒስ አቬሮ በ2005 በጉበት ህመም ምክንያት ሲሞት ሮናልዶ እንደገና ፈታኝ ሁኔታ ውስጥ ገብቶ ነበር። በ2008 ለማንቸስተር ዩናይትድ ሲጫወት የመጀመሪያውን ባሎንዶር award ተቀብሏል። የአውሮፓ ወርቃማ ጫማ፣ የዓለም የዓመቱ ምርጥ እግር ኳስ ተጫዋች፣ የፊፋ የዓመቱ ምርጥ ተጫዋች፣ ጎል 50ን ጨምሮ ከ30 ምናምን በላይ ሽልማቶችን አግኝቷል። በቤተሰባዊ ሕይወቱም የተወደደና የተሳካለት ነው። ለእናቱ ባለው ፍቅርና አክብሮት ስሙ ይነሳል። በዚህ ጦርነትና ችግር ውስጥ የቤተሰብንና የሀገርን ታሪክ የሚቀይሩ ይወጣሉ። ከሮናልዶ የህይወት ታሪክ ብዙ እንደተማራችሁ እናምናለን። የእኛ ካምፓስም ከሱ ህይወት ትማሩበት ዘንድ አራት takeaway አዘጋጅተንላችኋል። 1. ጠንካራ ሰራተኝነትን፣ 2. ደፋርነትን፣ 3. ለምንፈልገው ነገር ሙሉ አቅማችንን መጠቀምን፣ 4. ይቅር ባይነትን። ብዙ ልጆች እናቴ ልታስወርደኝ ነበር የሚል ታሪክ ካላቸው የበታችነትና ያለመፈለግ ስሜታዊ ችግር ውስጥ ይወድቃሉ። እኛም ስላለፈው ይቅር በሉና የተጣላችሁ አንሺዎች፣ የተገፋችሁ ደጋፊዎች ሁኑ እያልን የዛሬውን የየኛ ካምፓስ የስኬት ታሪክ ቋጨን። ከወደዳችሁት like እና subscribe በማድረግ ቻናላችንን ደግፉ። መልካም ሳምንት።